ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የፓራዳይም ሚዲያ ቤተሰቦች እንዴት ቆያችሁ? ለዛሬ የያዝኩላችሁን መረጃዎች አደርሳችኋለሁ። በፌስቡክ፣ በዩቲዩብ፣ በቲክቶክ እና በሌሎች ማህበራዊ ድረገጾች አማራጮች ቤተሰብ እንድትሆኑ እንጋብዛችኋለን። የባህልና ስፖርት ሚኒስቴር የባህል ጥበባትና ስፖርት ዘርፎችን ኢኮኖሚያዊ ጠቀሜታና የስራ ዕድል ፈጠራ ለማስጠናት ከጅማ ዩኒቨርሲቲ ጋር ስምምነት ተፈራረመ። በዘርፎቹ ያሉትን ኢኮኖሚያዊ ጠቀሜታዎችና የስራ ዕድል ፈጠራዎችን ለመሰረታዊ መነሻነት ለመጠቀም መረጃዎች ባለመኖራቸው የዘርፎቹን ጠቀሜታ በሳይንሳዊ ጥናት ማስጠናት፣ ውጤቱን መጠቀም አስፈላጊ ሆኗል። ለዚህም ዩኒቨርሲቲዎች ተወዳድረው የጅማ ዩኒቨርሲቲ ሳይንሳዊ ጥናቶችን አጥንቶ ለማቅረብ አሸናፊ መሆኑ ተገልጿል። በስምምነቱ ፊርማ ላይ የተገኙት የባህልና ስፖርት ሚኒስትር ክብርት ሸዊት ሻንካ ሳይንሳዊ ጥናቶች ምን ያህል እንደሚጠቅሙ ከዚህ በፊት በስፖርት ውጤታማነት ችግሮች ላይ በተደረገው የጥናት ውጤት ጥቅሙን አይተናል ብለዋል። ሳይንሳዊ ጥናቶች ፖሊሲ ለመቅረጽ፣ ስትራቴጂ ለመቀየርና አሰራርን ለማስተካከል የማይተካ ሚና አላቸው። ሴክተራችን ብዙ ሀብት የሚያንቀሳቅስ፣ ለብዙ ዜጎችም የስራ ዕድል የሚፈጥር ሴክተር ቢሆንም የተጠናከረ መረጃ ክፍተቶች አሉበት። በባህል፣ በጥበባትና በስፖርት ዘርፎች ለሀገራችን በኢኮኖሚ ምን ያህል ጠቀሜታ አለው፣ ምን ያህል የስራ ዕድል ተፈጥሯል የሚሉ ጥያቄዎችን በጥናት ለመመለስና ውጤቱን ለመሰረታዊ መነሻነት ለመጠቀም ኃላፊነቱን ጅማ ዩኒቨርሲቲ ተረክቧል ብለዋል። ሚኒስትሩ አያይዘውም የጥናቱን ውጤት ለፖሊሲ ቀረጻ፣ ለስትራቴጂ ቅየሳና የአሰራር ክፍተቶቻችን ለማስተካከል እንጠቀምበታለን። የጅማ ዩኒቨርሲቲ በባህል፣ በጥበባትና በስፖርት ዲፓርትመንቶቹ ብዙ ጥናቶችን ያስጠና፣ ሰፊ የሰው ኃይልና የተቀናጀ አደረጃጀት ያለው በመሆኑ የተጣለበትን ኃላፊነት በብቃት ከተሰጠው ጊዜ ቀድሞ በማጠናቀቅ ያቀርባል ብዬ ተስፋ አደርጋለሁ። ዩኒቨርሲቲው ይህንን ስራ አጠናቆ ሲያቀርብ በዘርፉ ውስጥ በትውልድና በታሪክ ተጠቃሽ ያደርገዋል ብለዋል። የጅማ ዩኒቨርሲቲ ፕሬዚዳንት ዶክተር ጀማል አባፊታ በበኩላቸው ከሚኒስቴር መስሪያ ቤቶች ጋር በመቀናጀት ሀገራዊ ኃላፊነትን በውድድር አልፎ መቀበል መቻል ትልቅ ድል ነው። በባህል ጥበባትና ስፖርት ዘርፎች ላይ ከሚኒስትሮች መስሪያ ቤቶች ጋር ተባብረን ስምምነቶችን ተፈራርመን ስንሰራ የመጀመሪያችን ነው ብለዋል። ሁሉም ዘርፎች ለሰላም፣ ለኢኮኖሚ፣ ለስራ ዕድል ፈጠራና ለገጽታ ግንባታ ያላቸው ሚና ከፍተኛ ነው። ይህንንም አጥንቶ ማቅረብ ለዩኒቨርሲቲያችን ከባድ ኃላፊነት ነው። ከዚህም ባሻገር ለዩኒቨርሲቲያችን ትልቅ በር የሚከፍት እድል ነውና ያለንን አቅም ሁሉ በመጠቀም ሰርተን እናቀርባለን ብለዋል። በፊርማ ስነ ስርዓቱ ላይ የተገኙት ሚኒስትር ዴኤታው ክቡር ነብዩ ባዬ በበኩላቸው ብዙ ጊዜ በየዘርፉ ለመሰረታዊ መነሻነት የሚሆኑ መረጃዎችን ማግኘት ያስቸግራል። የባህል ጥበባትና ስፖርት ዘርፎችን ኢኮኖሚያዊ ጠቀሜታና የስራ ዕድል ፈጠራ አጥንቶ መረጃዎችን ማቅረብ ለጅማ ዩኒቨርሲቲ ትልቅ ኃላፊነት ነው። ሁሉም ዘርፎች በትኩረትና በጥንቃቄ የሚጠኑ በመሆናቸው ይህንን ኃላፊነት መወጣት ለሌሎችም መልካም ተሞክሮና ልምድ ያካፍላል ብዬ ተስፋ አደርጋለሁ ብለዋል። የጅማ ዩኒቨርሲቲ መምህርና ተመራማሪ ፕሮፌሰር ደጀኔ ገመቹ በበኩላቸው ዩኒቨርሲቲያችን የተረከበው ኃላፊነት ሀገራዊና ከባድ ቢሆንም በብቃት በፍጥነት እንደምንወጣው ሙሉ እምነት አለኝ። በዩኒቨርሲቲያችን ጠንካራ የቡድን ስራ አደረጃጀት ስላለን ከሌሎች አቻ ዩኒቨርሲቲ አጥኚዎችና ከሚመለከታቸው አካላት ጋር በመተባበር እንሰራለን። በገንዘብና በቁጥር ከማይለኩት ገጽታ ግንባታና የህዝብ ለህዝብ ትስስር ባሻገር ኢኮኖሚያዊ ጠቀሜታና የስራ ዕድል ፈጠራን ለይተንና ለክተን በማጥናት እናቀርባለን ብለዋል። ዘገባው የባህልና ስፖርት ሚኒስቴር ነው። የተወደዳችሁና የተከበራችሁ የፓራዳይም ሚዲያ ቤተሰቦች፣ በሌሎች መረጃዎች የምንገናኝ ይሆናል። በያላችሁበት ቸር ቆዩን።